የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው ከባህር ዳር ከተማ ወጣቶች ጋር በወቅታዊና ሀገራዊ ጉዳዮች ዙሪያ በባህር ዳር ውይይት አድርገዋል። በውይይት መድረኩ የመተከል ዞን የተቀናጀ ኮማንድ ፖስት ሰብሳቢ ሌተናል ጄኔራል ሐሰን ኢብራሂም፣ የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉና ሌሎችም የስራ ኃላፊዎች ተገኝተዋል። የመተከል ዞን የተቀናጀ ኮማንድ ፖስት ሰብሳቢ ሌተናል ጄኔራል ሐሰን ኢብራሂም አሸባሪው የህወሓት ኃይል አሁን ላይ በአማራ ህዝብ ላይ እያደረሰ ያለውን ግፍ ለማስቆምና አሸባሪ ቡድኑን እስከ መጨረሻው ለማጥፋትም ሆነ የውስጥና የውጭ የኢትዮጵያ ጠላቶችን በመመከት በዘላቂነት ህዝብን ከስጋት ነፃ ለማድረግ ወጣቶች መከላከያን በስፋት እንዲቀላቀሉ ጥሪ አቅርበዋል።
ወያኔን በፋኖ አደረጃጀት ለመደምሰስ ከሆነ የታሰበው ወይም ነገ ግብፅ እና ሱዳን ተሻርከው የሚያደርጉትን አደጋ ወይ ድንገት የሚመጣ threat ካለ እሱን በፋኖ ለመታገልና ለመመከት ከሆነ እየታሰበ ያለው፣ ወጣቱ misguide ተደርጓል ወይም misinterpret አድርጓል ብዬ አስባለሁ። ከሱዳንም ከሆነ ከግብፅም ከሆነ የሚመጣ አደጋ በፋኖ መታገል በፍጹም አይቻልም። ታንክ ሳትይዝ፣ መድፍ ሳትይዝ፣ ድሮኑን ሳትይዝ። ስለዚህ ይህን ጠላት እንዴት ልደምስስ ብሎ የሚያስብ ሰው መከላከያ መግባትና የመድፉ ባለቤት መሆን ነው። የታንኩ ባለቤት መሆን ነው። የአውሮፕላኑ ባለቤት መሆን ነው።
የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ አቶ ገዱ አንዳርጋቸው በተለይም በዚህ ወቅት የአማራ ወጣት ያለምንም ልዩነት አንድ ሆኖ አሸባሪውን የህወሓት ኃይል በመደምሰስ ህዝቡን ከወረራ ነፃ ለማውጣት በንቃት ሊረባረብ ይገባል ብለዋል።
ዓላማው መሳካት እንቅፋት ይሆነኛል ያለውን የአማራ ህብረተሰብ በቀዳሚነት አስቀምጦ አማራን ማንበርከክ ነው፣ መቀጥቀጥ፣ politically፣ በስነ ልቦናም በኢኮኖሚም ማዳከም፣ ቀና ብሎ እንዳያይ የማድረግ ሁኔታ ነው። ይህንን በተግባር በያዛቸው አካባቢዎች ፈጽሞታል። ያለ አቅሙ በመሆኑ የተኛው የተበተነው መንቀሳቀስ መደራጀት በመጀመሩ አሁን መክሸፍ ጀምሯል። ዓላማው ግን ይሄ ነው። በዚህ ዓላማ ልክ እኛ ከአደጋው ጋር የሚመጥን እንቅስቃሴ ነበረን ማለት አይቻልም። በውስጣችን እንድንከፋፈል የተለያየ እልቆ መሳፍርት የሌለው መናቆርና የተለያየ ሀሳቦች አሉ። ይህንን ማስወገድ አለብን የሚል እምነት አለኝ።
በመከላከያ በመታቀፍና በአግባቡ በመሰልጠን አሸባሪውን ህወሓትንም ሆነ ጋሻ ጃግሬዎቹን በማጥፋት ሀገርንና ህዝብን በዘላቂነት ማስከበር እንደሚገባም ተናግረዋል።
ዋናውን በርደን እየተሸከመ ያለው መከላከያ ነው። ብዙ በጫጫታ እንትና አናጉድፍ። ከሱ ቀጥሎ ልዩ ኃይላችን አለ። ከሱ ቀጥሎ ሚሊሻ አለ፣ ፋኖ አለ። ስም ሳያወጡ ፋኖ ነኝ ወይ ሚሊሻ ነኝ ወይ ልዩ ኃይል ነኝ ሳይሉ የሚፋለሙ ጀግኖች አሉ። በየአካባቢው ተደራጅተው የሚፋለሙ ድምፃቸው የማይሰማ ነገር ግን የህዝባቸው ክብር የኛ ክብር ነው ብለው እየተዋደቁ ያሉ አሉ። አሁን የኛ ክልል የጩኸቱን ያህል አይደለም መከላከያ የሚገባው በጣም ትንሽ ነው። ይህንን ማሻሻል አለብን።
ፋኖ ሆኖ አየር ኃይል መሆን አይቻልም። Drone operator መሆን አይቻልም። ታንከኛ መሆን አይቻልም። ብዙ ነገር መሆን አይቻልም። ነገር ግን የአማራ ሕዝብ የቁርጥ ቀን ልጅ መሆን ይቻላል። ያንንም እያስመሰከረ ነው።
ጠላትን የሚያስበረግግ አቅም ያለው ሰራዊት ለመገንባት የሚደረገውን ጉዞ መቀላቀል ይኖርበታል የሚል ሀሳብ አለኝ። ስለዚህ እነዚህ አሁን የሚደረጉ መድረኮች እስከታች ድረስም እየወረዱ ወጣቱን የማንቃት፣ የማደራጀት፣ የመመልመል፣ የማሰልጠን ስራው ተጠናክሮ መቀጠል አለበት የሚል ሀሳብ ነው የማቀርበው።
በጠላት የምትፈራ ለወዳጆቿ የምታኮራ ኢትዮጵያን ለመፍጠር ጠላት መከላከያን በተመለከተ ሆን ብሎ የሚነዛውን የተሳሳተ መረጃ ወደ ጎን በመተውና መከላከያን በመቀላቀል የቁርጥ ቀን ልጅነትን ማረጋገጥ እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።